ማንቸስተር ዩናይትድ ከኤፍሲ ትዌንቴ ጋር የዩሮፓ ሊግ የመጀመሪያ ጨዋታውን ያደርጋል። እስካሁን ድረስ አምስት የፕሪምየር ሊግ ጨዋታዎች አድርጓል። ግን ትልቁ የአሰልጣኝ ኤሪክ ቴን ሃግ ቡድን ራስ ምታት የጎሎች ጉዳይ ነው። በእነዚህ አምስት ጨዋታዎች አምስት ጎሎችን ብቻ ነው ያስቆጠሩት። በየጨዋታው በአማካይ አንድ ጎል ማስቆጠር ማለት ነው። ባለፈው ሳምንት ከሴልኸርስት ፓርክ ሲመለሱም ቡድኑ በአብዛኛው የጨዋታው ጊዜ በጣም የተሻለ ነበር። በብዙ የጨዋታው ባህሪያት በመጀመሪያው አጋማሽ በተለይ ደግሞ በርካታ የጎል እድሎችን ፈጥሮ በርካታ አጋጣሚዎችንም ሳይጠቀም ቀርቶ ነው ነጥብ የጣለው። ከ30ኛው የመጨረሻው 30 ደቂቃ ላይ ወይም አሰልጣኙ ለውጥ ማድረግ ከጀመሩ በኋላ በቀደም ስንጠቅስ እንደነበረው ከዚህ ከ structure ጋር በተያያዘ ማንቸስተር ዩናይትድ ተመሳሳይ አልነበረም። ግን ከዛ አስቀድሞ በተለይ በመጀመሪያው አጋማሽ ዲን ሄንደርሰን በብዙ ሙከራዎች ማዳኑ እንደተጠበቀ ሆኖ ዩናይትድ የጎል እድሎችን ሳይጠቀም ቀርቷል። ይሄ የማንቸስተር ዩናይትድ የድክመት microcosm ነው ወይም ጎል ማስቆጠር ችግሩ ጥቂት ማሳያ ነው ማለት ይቻላል። በዚህ የውድድር ዘመን አንድ ጨዋታ ላይ ብቻ ነው በሚያስተማምን መንገድ ቡድኑ በርካታ ጎሎችን ያስቆጠረው። ግን እሱ በፕሪምየር ሊግ ከሚሳተፍ ቡድን ጋር የተደረገ ጨዋታ አይደለም። ከባርንስሌ ጋር በነበረ ጨዋታ በሊግ ካፕ ሰባት ጎሎች አስቆጥሮ አሸንፏል። ግን በእንግሊዝ ሶስተኛ ዲቪዚዮን ላይ የሚሳተፍ ቡድን ስለሆነ የተሟላ ስዕል አይሰጠንም። በሁለት በማይመጣጠኑ ቡድኖች መካከል፣ በጣም በተለያየ ሊግ ውስጥ የሚጫወቱ የተለያየ የተጫዋቾች ጥራት ባላቸው ቡድኖች መካከል የሚደረግ ስለሆነ በእንግሊዝ ሁለተኛ፣ ሶስተኛ፣ አራተኛ ዲቪዚዮን ቡድኖች ጋር የሚደረጉ ጨዋታዎችን በቁም ነገር መውሰድ በጣም ያስቸግራል። ዩናይትድ እዛ ጨዋታ ላይ በኦልትራፎርድ ሰባት ጎል ነው ያስቆጠረው። እስካሁን ድረስ በፕሪምየር ሊግ በአምስት ጨዋታ ካስቆጠራቸው ጎሎች በአንድ በዚያ ጨዋታ ያስቆጠረው የጎል ቁጥር ይበልጣል። በዚህ የውድድር ዘመንም እንደዚሁ አራት ቡድኖች ብቻ ናቸው ከማንቸስተር ዩናይትድ በፕሪምየር ሊግ የበለጠ ጎል ዩናይትድ ያስቆጠረው ማለት ነው። ከአራት ቡድኖች ብቻ የተሻለ ነው። በእርግጥ sample size ኡ ትንሽ ነው፣ ግን አንድ ሪቻርድ ጆሊ የሚባል ጸሐፊ ምን ይላል? ሰፋ ያለ ችግር ነው። በአሰልጣኝ ኤሪክ ቴንሃግም ስር እሳቸው ሁለት ሙሉ የውድድር ዘመናትን በማንቸስተር ዩናይትድ አሰልጣኝነት ሲያሳልፉ በእነዚህ ሁለት የውድድር ዘመናት፣ ይሄ ሶስተኛ የውድድር ዘመናቸው ነው፣ ይሄ ድክመት ነበር። ግን ደግሞ ድህረ አሌክስ ፈርጉሰንም ጭምር የነበረ ነው። ከ2013 ከአሌክስ ፈርጉሰን መልቀቅ በኋላም በተለያዩ አሰልጣኞች ስር በሞይስ፣ በሞሪኞ፣ በቫንሃል፣ በኦሌ ጉናር ሶልሻ፣ በሌሎችም እስከ ኤሪክ ቴንሃግ ድረስ ዩናይትድን ባሰለጠኑ አሰልጣኞች ሁሉ የታየ ችግር ነው። አሁን ያለው average በእርግጥ የ sample size ኡ ገና መሆን የተሟላ ስዕል አይሰጠንም፣ 5 ሳምንት ብቻ ስለሆነ። ነገር ግን ይሄ ድክመት ባለፈው የውድድር ዘመን 57 ጎሎችን ብቻ ሲያስቆጥሩ፣ ከዛ የውድድር ዘመን አስቀድሞም 58 ጎሎች ሲያስቆጥሩ የነበረ ነው። ባለፉት ሁለት የውድድር ዘመናት ማንቸስተር ዩናይትድ ከ60 በታች ጎሎች ነው ያስቆጠረው። የመጀመሪያው የ2022/23 የውድድር ዘመናቸው ስኬት solid በሆነ፣ ጠንካራ በሆነ የተከላካይ ክፍላቸው የተገኘ ነው። የሊግ ካፕ አሸናፊ ሲሆኑ፣ ወደ ቻምፒየንስ ሊግ ሲመለሱና ኤፍኤ ካፕም ፍጻሜ ሲደርሱ በላውታሮ፣ በሊሳንድሮ ማርቲኔዝ እና በራፋኤል ቫራን መካከል የነበረው ጥምረት አስደናቂ ነው። ዳቪድ ደህያ የተዋጣለት ሙከራዎችን የማዳን ችሎታ ያለው ግብ ጠባቂ ነው። በውድድር ዘመን የመጀመሪያ አጋማሽ በተለይ በካሰሚሮና በክርስቲያን ኤሪክሰን መካከል የነበረው መግባባትም እንደዚሁ ግሩም ነበር። በዛ የውድድር ዘመን የውድድር ዘመኑን አብዛኛውን ጊዜ ሉክ ሾው ከጉዳት ነፃ ሆኖ ነበር የተጫወተው። ግን እሱ ማረፍ በሚያስፈልገው በጉዳት ምክንያት በማይሰለፍበትም ጊዜ ታይረል ማላሲያ ለተጠባባቂነት የሚመጥን የግራ መስመር አማራጭ ነበር የነበራቸው። ስለዚህ ዩናይትድ የዚያ የውድድር ዘመን ስኬቱ ምንም እንኳን እንደ ማርከስ ራሽፎርድ አይነት 30 ጎሎች ያስቆጠረ ተጫዋች ቢኖርም እንደ ወል ግን በሊጉ 58 ጎሎች ብቻ ነበር ያስቆጠረው። ስለዚህ የዚያ የውድድር ዘመን አንጻራዊ ስኬታቸውም የተመሰረተው በማጥቃት ኃይላቸው ላይ ሳይሆን በመከላከል ጥንካሬያቸው ላይ ነው የነበረው። ባለፈው የውድድር ዘመን ትልቁ ድክመት የነበረው ተመሳሳይ የጎል ቁጥር ነው ያስቆጠሩት በሊጉ። በ2022/23 የውድድር ዘመን ሶስተኛ ሆኖ ነው የጨረሱት። ባለፈው የውድድር ዘመን በ2023/24 የውድድር ዘመን ስምንተኛ ሆኖ ነው የጨረሱት። ይሄ ትልቁ ልዩነት የተፈጠረው ዩናይትድ ባስቆጠራቸው የጎሎች ቁጥር አይደለም። ምክንያቱም የጎሎቹ ቁጥር የአንድ ጎል ልዩነት ብቻ ነው ያለው፣ 58ና 57። ትልቁ ድክመት በ50 ዓመት ውስጥ ደካማው የመከላከል ሬከርድ የተመዘገበበት ስለነበር ነው እንጂ የማጥቃቱ ቁጥር ልክ ከ2022/23 የውድድር ዘመን ጋር ተነጻጻሪ ነው፣ ግን ደካማ ነው። በተለይ እንደ ዩናይትድ ላለ ግዙፍ ክለብ። ሌላ አንድ ቁጥር ልጥቀስ። ባለፈው የውድድር ዘመን ከ1 እስከ 10 በሊጉ ካጠናቀቁት ቡድኖች መካከል አነስተኛ ጎል ያስቆጠረው ማንቸስተር ዩናይትድ ነው። ስለዚህ አሁን የዚህ የውድድር ዘመን ጅማሬን አይተን sample size ኡ ጥቂት ነው፣ በአምስት ጨዋታ ድምዳሜ ላይ መድረስ አይገባም ቢባልም ግን በቴንሃግ የአሰልጣኝነት ዘመን የነበረ የቆየ pattern ነው። የጆሊ ሌላ አንድ ቁጥር ልጥቀስ። አሌክስ ፈርጉሰን ከማንቸስተር ዩናይትድ በለቀቁበት ከመሰናበታቸው በፊት በነበረው የመጨረሻው የውድድር ዘመን 86 የፕሪምየር ሊግ ጎሎችን ነበር ያስቆጠረው። ከዚያ በኋላ በነበሩት የውድድር ዘመናት በሙሉ ዩናይትድ አንድ ጊዜ ብቻ ነው ከ66 በላይ ጎሎችን ያስቆጠረው። የእሳቸው የመጨረሻው season በእርግጥ ሮቢን ቫን ፐርሲ ከአርሰናል ከመጣ በኋላ የሚያስደንቅ የውድድር ዘመን ያሳለፈበት፣ 26 የሊግ ጎሎች ያስቆጠረበት፣ ሩኒም የማንቸስተር ዩናይትድ የላቀ ተጫዋች የነበረበት ጊዜ ስለሆነ በእነዚህ ተጫዋቾች goal getter ነት፣ ጎል አስቆጣሪነት ብዙ ጎል እንዳገኙ እናውቃለን። ግን ከዛ በኋላም ማንቸስተር ዩናይትድ ከ66 በላይ ጎሎች ያስቆጠረው በአንድ የውድድር ዘመን ብቻ ነው። እሱም በ2020-21 የውድድር ዘመን ኦሌ ጉናር ሶልሻ የማንቸስተር ዩናይትድ አሰልጣኝ ሳለ 73 ጎሎች ያስቆጠሩበት የውድድር ዘመን ነው። ያንን የውድድር ዘመን የተለየ የሚያደርገው ልክ እንደ ቫን ፐርሲ ለብቻው በርካታ ጎሎችን የሚያስቆጥር አጥቂ አልነበራቸውም። ግን አንቶኒ ማርሲያል 23 ጎል ያስቆጠረበት፣ ማርከስ ራሽፎርድም እንደዚሁ 23 ጎል በሁሉም ውድድር ማለት ነው ያስቆጠሩበት፣ ሜሰን ግሪንውድ ከአካዳሚው ሰብሮ ወደ ዋናው ቡድን የወጣበትና ካልተሳሳትኩ 17 ጎሎች ያስቆጠረበት ስለነበር እነዚህ ወጣት አጥቂዎች በደንብ የጎል አስተዋጽኦ ነበራቸው በዚያ የውድድር ዘመን። እንዲህ አይነት ተመሳሳይ season ግን አላሳለፈም ዩናይትድ። ባለፉት 11 ዓመታት ከ66 የሊግ ጎሎች በላይ ያስቆጠረበት የውድድር ዘመን አልነበረም። አንድ ንጽጽር እያየው ነበር። ማንቸስተር ሲቲ ባለፉት 8 የውድድር ዘመናት ጓርዲዮላ የሲቲ አሰልጣኝ ሆኖ ከመጣበት ከ2016 እስከ 2024 ባለው ጊዜ በእያንዳንዱ የውድድር ዘመን ቢያንስ 80 የሊግ ጎሎች ሲያስቆጥር ቆይቷል። 94ና ከዛ በላይ ጎሎችን በስድስት የተለያዩ አጋጣሚዎች አስቆጥሯል። በሁለት የውድድር ዘመኖች ከ100 በላይ ጎሎች አስቆጥሯል። በእርግጥ ማንቸስተር ዩናይትድ እና ማንቸስተር ሲቲ ባለፉት 10 11 ዓመታት ከአሌክስ ፈርጉሰን መልቀቅ በኋላ የሚፎካከሩ አይደሉም ለትልልቆቹ ክብሮች፣ ለሊግ ዋንጫ፣ ለቻምፒየንስ ሊግ ዋንጫ እንደዚህ። ማንቸስተር ሲቲ በርቀት በጣም በጣም ስኬታማው ቡድን ነው። ዩናይትድ የሊግ ዋንጫን ካሸነፈ አሁን ወደ 12ኛ season ኡ እየተንደረደረ ነው። 2012-13 የውድድር ዘመን ነበር ለመጨረሻ ጊዜ የሊግ ዋንጫ ያነሳው። ይሄ በሁለቱ ቡድኖች መካከል ያለው የሜዳ ውስጥ የስኬት መራራቅ ግን በጎል ማስቆጠሩን በሚገባ ፍንትው ብሎ ይታያል። የዚህ የውድድር ዘመን አንዱ ችግር ግን፣ ይሄኛው የውድድር ዘመን ከተጀመረ በኋላ የሚታየው አንደኛው ችግር ግን የጎል እድሎች የመፍጠር አልነበረም። አሁን ባለፈው የውድድር ዘመን በውድድር ዘመኑ የመጀመሪያ አጋማሽ በተለይ ከገና ከነሱ Christmas በፊት በነበረው ጊዜ የጎል እድል የመፍጠርም ከፍተኛ ችግር ነበር። ይሄኛው የውድድር ዘመን ሲጀመር የጎል እድል የመፍጠር ችግር አይደለም ያለው፣ የተገኙትን የጎል እድሎች clinical ሆኖ የመጨረስ ችግር ነው ያለው። ለምሳሌ መጀመሪያው የፉልሃም ጨዋታ ላይ ዩናይትድ በመጨረሻዎቹ ደቂቃዎች በአዲስ ፈራሚያቸው ጆሹዋ ዚርክዜ ጎል አማካኝነት ያሸንፍ እንጂ ብዙ የጎል እድሎችን ፈጥሮ ነበር። እዛ ጨዋታ ላይ ሶስት አራት ጎሎች አስቆጥሮ መውጣት የሚችልባቸውን የጎል እድሎች ፈጥሮ ነበር። ቀጥሎ በነበረው የብራይተን ኤንድ ሆቭ አልቢዮን ጨዋታም የጎል እድሎች በሚገባ ፈጥሮ ነበር። ካስቆጠረው አንድ ጎል በላይ ማስቆጠር የሚችልባቸው የጎል እድሎች፣ የተሻረ ጎልም እንዳለ እናስታውሳለን። ባልተለመደ ሁኔታ የዚርክዜ ከጨዋታ ውጪ መሆን። በሊቨርፑልም ጨዋታ ቢሆን በአብዛኛው በሊቨርፑል ብልጫ ተወስዶበት የተሸነፈ እንኳ ቢሆን ግን አንዳንድ የጎል እድሎችንም እዛ ጨዋታ ላይ ማግኘታቸውን እናስታውሳለን። በቀደሙ የክሪስታል ፓላስ ጨዋታ ደግሞ በጣም ጥሩ ማሳያ ነው። ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ ትልልቅ የጎል እድሎች በሚል የሚገለጹ፣ big chances በሚል የሚገልጿቸው የጎል እድሎችን ማንቸስተር ዩናይትድ 16 የጎል እድሎችን ሳይጠቀም ቀርቷል። የከፋው በሴልኸርስት ፓርክ የነበረው ነው። ግብ ጠባቂው አስደናቂ ነበር። አንድ ብረት መልሶባቸዋል። ሁለት በመጀመሪያ አጋማሽ ብቻ ሁለት ጊዜ የጎሉ አግዳሚ መልሶባቸዋል። በተለይና ሊያንድሮ ጋርናቾ፣ ብሩኖ ፌርናንዴሽ። ግን እንደዚያም ሆኖ ደግሞ ይሄ እንዳልኩት የቆየ ችግር ስለሆነ በተወሰኑ አጋጣሚዎች ላይ ብቻ የተፈጠረ አጋጣሚ አይደለም። የሴልኸርስት ፓርክ ጨዋታው ላይ የማንቸስተር ዩናይትድ xG 2.35 ነው የነበረው። ስለዚህ ከሁለት በላይ ጎሎች ማስቆጠር የሚችልባቸውን የጎል እድሎች አግኝቶ ነበር። አሁን በዚህ ውድድር ዘመን ማንቸስተር ዩናይትድ በአሰልጣኝ ቡድን አባላቱ ላይ ብዙ ለውጥ አድርጓል። አዳዲስ የ coaching staff አባላት እንዳመጣ እናውቃለን። ከእነዚህ መካከል አንደኛው ለማንቸስተር ዩናይትድ 150 ጎሎችን ያስቆጠረው፣ እሱ በተጫወተበት ዘመንም እሳት የላሰ ጎል አስቆጣሪ የነበረው፣ clinical ጨራሽ የነበረው ሩድ ቫን ኒስተልሮይ መጥቷል። የሩድ ቫን ኒስተልሮይ አንደኛው ስራ የማጥቃት አሰልጣኝ ብቻ አይደለም፣ ሰፋ ያለ አስተዋጽኦ ያለው ነው። አንዳንድ ጊዜ እንዲያውም አሰልጣኝ ኤሪክ ቴንሃግ ውጤት ጠሞባቸው ሊሰናበቱ ግድ ቢል ሩድ ቫን ኒስተልሮይ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ሊሆን ይችላል የሚል ግምት ሁሉ ይሰጣል። ከዚህ በፊት በዋና አሰልጣኝነት ከሆላንድ ግዙፍ ክለቦች መካከል አንደኛውን አሰልጥኗል፣ ፒኤስቪ አይንድሆቨንን። እዛ በነበረበት ጊዜ እንደ ኮዲ ጋክፖ እና ኖኒ ማዱዌኬ፣ ቻቪ ሲሞንስ አይነቶቹ ተጫዋቾች ጎል አስቆጣሪ የክንፍ ተጫዋቾች እንዲሆኑ ማድረግ ችሏል። Finishing ን በተመለከተ coach ማድረግ ይችላል፣ ምክንያቱም የዛ ባለሟል ስለነበር። በዩናይትድ አሁን የሚጠበቀው effect ተመሳሳይ ነው። ራሽፎርድን፣ ጋርናቾን፣ ሆይሉንድን፣ ዚርክዜን፣ አማድን እና ሌሎቹንም ተጫዋቾች አባካኞች እንዳይሆኑ ከቀደመ ልምዱ ብዙ ማስተማር ነው። አሁን ሰሞኑን በተለይ ማርከስ ራሽፎርድ ጎል ሲያስቆጥር በተለየ መንገድ ደስታውን ሲገልጽ እናያለን። የልምምድ ስራ የልፋታችን ውጤት ነው እንደሚል አይነት ስሜት የሚንጸባረቅበት የደስታ አገላለጽ እናያለን። ስለዚህ ሌሎቹ ተጫዋቾች ላይም ይሄ የበለጠ የሚጠበቅ ነው። የእሱ impact ይጠበቃል። ከዚህ በኋላም ይሻሻላል ብለን እናስባለን። ለምሳሌ ሆይሉንድ ተመልሷል። ዚርክዜ ገና እየለመደ ነው ያለው። ራሽፎርድ የበቀደሙ ጨዋታ ላይ ተጠባባቂ ወንበር ላይ ሆነ እንጂ አሰልጣኝ ኤሪክ ቴንሃግ ባለፉት ሁለት ጨዋታዎች ከዚህ ተጫዋች ከዛ ከክሪስታል ፓላሱ ጨዋታ ፊት ሶስት ጎሎች አግኝተዋል። ጋርናቾ ገና ወጣት ነው፣ ግን በሚገኝባቸው አደገኛ ስፍራዎች ምክንያት clinical መሆን ከቻለ ጎል አስቆጣሪ የክንፍ ተጫዋች መሆን የሚችል ነው። ግን ዚርክዜ ለምሳሌ አንድ የሚያጠያይቅ ነገር አለ። ዚርክዜን በተመለከተ በቦሎኛም በነበረበት ጊዜ እሳት የላሰ ጎል አስቆጣሪ አልነበረም፣ የተዋጣለት ጨራሽ አልነበረም። ለቡድኑ አጠቃላይ አጨዋወት ወደ ኋላ እየተሳበ የተከላካዮችን እየነቀለ ማውጣት ስለሚችል ለ inside forward ኦች እንደ ጋርናቾ ላሉት አይነት ተጫዋቾች የሚሆን አይነት ተጫዋች ነው። ልክ እንደ ቦቢ ፈርሚኖ ነው የምንለው ለዚህ ነው እንጂ እዛ እሳት የላሰ ጨራሽ አልነበረም። 11 የሊግ ጎሎችን ነው ያስቆጠረው። ወደ ማንቸስተር ዩናይትድ ከመጣ በኋላ በፉልሃሙ ጨዋታ ላይ ጎል አስቆጥሯል። ግን ከዛ በኋላ ስምንት ሙከራዎች አድርጎ ያንን ጨዋታ ጨምሮ xG 2.4 ነው፣ ያስቆጠረው አንድ ጎል ነው። ባለፈው የውድድር ዘመንም 84 ሙከራዎች አድርጎ 11 ጎሎች ነው ያስቆጠረው። ቦሎኛ ወደ ቻምፒየንስ ሊግ ሲሳተፍ የዚህ ተጫዋች ዋናው አስተዋጽኦ የጎል አስተዋጽኦ አልነበረም። እነዚ 11 ጎሎች ጠቃሚ አልነበሩም ማለትም ባይሆን ግን የበለጠ አስፈላጊ የነበረው ቡድኑ በሚጫወትበት የቲያጎ ሞታ ቡድን ሊተገብረው በሚፈልገው እቅድ ላይ በነበረው አስፈላጊነት ነው የበለጠ የሚመዘነው። የኢንዲፔንደንቱ ጸሐፊ ምን ይላል? ማንቸስተር ዩናይትድ ሌሎች አማራጮች ተመልክቶ ነበር በክረምቱ የዝውውር ገበያ። ለምሳሌ አይቨን ቶኒን ከብሬንፎርድ ለማምጣት አጢኖ ነበር። ላለፉት 3 የውድድር ዘመናት፣ ከአራት የውድድር ዘመናት በሶስቱ ከኤክስጂ ከሚጠበቅበት በላይ ጎሎች ያስቆጠረ ተጫዋች ነው። ጆናታን ዳቪድ ደግሞ ባለፉት 6 የውድድር ዘመናት በሊል በተጫወተባቸው ጊዜያት ሁሉ ከኤክስጂው በላይ ጎሎች ያስቆጠረ ነው። ዩናይትድ እነዚህን አጥቂዎች ማምጣት ያልፈለገው በተለይ ጆናታን ዳቪድ ወጣትም ነው፣ ግን ከራስሙስ ሆይሉንድ ጋር የሚመሳሰል ባህሪ ያላቸው ሁለቱን ለምሳሌ ቶኒን እና ሆይሉንድን ወይ ዳቪድ እና ሆይሉንድን አንድ ላይ ማጫወት አይቻልም። ተመሳሳይ characteristics ያላቸው ተጫዋቾች ስለሆኑ ከነሱ በአይነት የተለየ የበለጠ ሀሰተኛ 9 ቁጥር ሆኖ መጫወት የሚችል፣ ሲያስፈልግም ከሆይሉንድ ጋር መጣመር የሚችል የአጨዋወት አይነት ያለውን ተጫዋች ስለፈለጉ ነው ዚርክዜን ያመጡት። የዚርክዜ መምጣት እንዳልኩት ታክቲካዊ ትርጉም ነው ያለው እንጂ በአንድ ጊዜ ማንቸስተር ዩናይትድን የጎል ማስቆጠር ችግር ይፈታል ማለት አይደለም። ግን ባለበት እድሜ ምክንያት 23 ዓመቱ ስለሆነ coach ሊደረግ ይችላል። አጨራረስን በተመለከተ ለምሳሌ ተጨማሪ fraction of second መውሰድ ሊሆን ይችላል። ወደ ጎል ከመምታቱ በፊት ትክክለኛ position ላይ መገኘት ሊሆን ይችላል። ቫን ኒስተልሮይ ለምሳሌ እነዛን ሁሉ ጎሎች ያስቆጠረ የነበረው ከሳጥን ውጭ ጎል የሚያስቆጥር ተጫዋች አልነበረም። አንድ ጎል ነው አይደለም ቻርልተን አትሌቲክ ላይ ከፍጹም ቅጣት ምት ሳጥን ውጭ ጎል ያስቆጠረው። ደንበኛ የፍጹም ቅጣት ምት ሳጥን ውስጥ ጎል አስቆጣሪ ነው። አሁን ኤርሊንግ ሃላንድን ብታዩ በቀደም አርሰናል ላይ ያስቆጠረው ጎል በሁሉም ውድድሮች በ105 ጨዋታዎች 100ኛ ጎሉ ነው። ከ100 ጎሎቹ መካከል 94% የሚሆኑት ወይም 94 ጎሎች ያስቆጠረው በፍጹም ቅጣት ምት ሳጥን ውስጥ ነው። የፍጹም ቅጣት ምት ሳጥን ውስጥ ደርሶ ጎል ማስቆጠር የሚጠይቀው ዋናው ነገር positioning እና timing ነው። የፍጹም ቅጣት ምት ሳጥን ውስጥ የሚገኝበት ጊዜ እና የሚይዘው ቦታ፣ space እና time ማለት ነው። የጊዜና የቦታ ጉዳይ ነው።
ይህንን በተመለከተ ከቫን ኒስተልሮይ የተሻለ መምህር ዚርክዜም፣ ራሽፎርድም፣ ሆይሉንድም ሌሎቹም የዩናይትድ የማጥቃት ተጫዋቾች ያገኛሉ ማለት ያስቸግራል። ምክንያቱም የዚህ master ነው የነበረው። የፍጹም ቅጣት ምት ሳጥን ጎል አስቆጣሪ ነው የነበረው። ቲየሪ ኦንሪ አንድ ጊዜ fox in the box የሚል አንድ terminology አምጥቶ ነበር። ደንበኛ fox in the box ማለት እሱ ነው። እንደ አለን ሺረር፣ ሺረር እንኳን ከሳጥንም ውጭ ጎል ያስቆጠር ነበር። ዳቪድ ትሬዜጌ እንዲህ አይነት ወይ ፊሊፖ ኢንዛጊ አይነት ጎል አስቆጣሪ ነው የነበረው። አጠቃላይ አጨዋወቱን መቀየር የሚፈልጉ አይመስለኝም ዚርክዜን፣ ምክንያቱም ያስፈረሙት ለዛ ነው። ግን ደግሞ ሳጥን ውስጥ ያለውን ስልነት ግን መጨመር ይቻል ይሆናል። በጠቅላላ ባህሪው ካየነው ግን እንደ ፈርሚኖ ነው ካልን ፈርሚኖ መቼም ቢሆን የ30 ጎል አጥቂ እንደማይሆን እናውቀው ነበር። አሰልጣኝ የርገን ክሎፕም የ30 ጎል አጥቂ እንዲሆንላቸው አይጠይቁም ነበር። ባለፉት ዓመታት ዩናይትድ ከሮቢን ቫን ፐርሲ መልቀቅ በኋላ ሁለት ተጫዋቾች ናቸው ከ28 በላይ ጎሎችን በሁሉም ውድድሮች ያስቆጠሩት። አንደኛው ዝላታን ኢብራሂሞቪች ነው። ግን ዝላታን ሲመጣ ለአጭር ጊዜ መፍትሄነት ነው የመጣው። በመጣበት የውድድር ዘመን ለዩናይትድ ዋንጫዎች አሸንፏል፣ ዩሮፓ ሊግና ሊግ ካፕ። ግን 30ዎቹን አጋማሽ እድሜው ተሻግሮ ስለነበር የረጅም ጊዜ መፍትሄ አልነበርም። ሉካኩ እንደተጠበቀው አልተሳካለትም። ራሽፎርድ ነው outlier የነበረው ባለፈው በ2022/23 የውድድር ዘመን 30 ጎሎች ባስቆጠረበት ጊዜ ማለት ነው። ግን ራሽፎርድ አሁን ረጅም ጊዜ ተጫወተ። በቀደም ያስቆጠረው ባርንስሌይ ላይ ያስቆጠራቸው ሁለት ጎሎች 150ኛ ጎሎቹ ናቸው። ግን ረጅም ጊዜ ነው የተጫወተው። አሁን ራሽፎርድን ዘጠነኛ season ነው የምናየው በዚህ ውድድር ዘመን እና ጥሩ ቁጥሮች ያስመዘገበባቸው የውድድር ዘመናት ነበሩ። ግን regular የ30 ጎል አጥቂ ግን አይደለም። ሲሆንለት በተለይ ከ January እስከ February ባለው ጊዜ 18 ጎሎች አስቆጥሯል። በሌሎቹ ወራት 12 ጎሎች ነው ያስቆጠረው ማለት ነው። ይሄ hot hand ነው የሚሉት፣ አዎ፣ ልክ በቅርጫት ኳስ ወይ hot bed ወይ hot hand አሳስቼው ይሆናል። ያን ሰሞን መጥቶለት ነበር እንበል፣ በቃ በተከታታይ ጎሎች ያስቆጠር ነበር። ግን ይሄ tactical numerical outlier ይባላል፣ ለየት ያለ ነው በዛ ወቅት የነበረው እንጂ በየአመቱ የሚያደርገው አይነት አይደለም። ባለፈው የውድድር ዘመን ደግሞ ከፍቶ ነበር። በ43 ጨዋታዎች 8 ጎሎች ብቻ ነበር ያስቆጠረው። አንዳንድ የዩናይትድ ደጋፊዎች እንዲያውም ከመጀመሪያው አሰላለፍ ውጪ መሆን አለበት የሚል ጥያቄ ጭምር ሲያቀርቡ ነበር። አሁን ግን ተጠባባቂ ወንበር ላይ ሲያስቀምጡት በሁለት ጨዋታ ሶስት ጎል አስቆጥሮ ነበር። አንደኛው የባርንስሌይ ላይ የተቆጠረ ስለሆነ አሌሃንድሮ ጋርናቾ የበለጠ ጎሎች ማስቆጠር ይችላል። አሁን የምናውቀው special ጎሎች በማስቆጠር እንጂ በ goal volume ኡ አይደለም። ብዙ ጎል የሚያስቆጠር ተጫዋች አይደለም። አሁን በቅርብ ሳምንታት ግን አንዱ ችግር የሆነው የብሩኖ ሁኔታ ነው። ብሩኖ ፌርናንዴዝ ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ ከየትኛውም የዩናይትድ ተጫዋች በላይ ጎሎች አስቆጥሯል። ግን የ shot volume ደግሞ ይፈልጋል። ጎሎች ለማስቆጠር ብዙ መሞከር አለበት። 197 ሙከራዎች ሞክሮ 18 የፕሪሚየር ሊግ ጎሎችን ነው አሰልጣኝ ኤሪክ ቴንሃግ ወደ ዩናይትድ ከመጡ ጀምሮ ያስቆጠረው። ከነዚህ ሙከራዎች መካከል በዚህ የውድድር ዘመን 17ቱን አድርጓል ከ197ቱ። ከነዚህ 17 ሙከራዎች ሶስቱ ብቻ ናቸው ኢላማቸውን የጠበቁለት። በዛ በተለይ በፉልሃሙ ጨዋታ ላይ የጎል እድሎች፣ ትልልቅ የጎል እድሎችን ሳይጠቀም እንደቀረ እናስታውሳለን። እሱንና ሜሰን ማውንትን ነበር እንደ አጥቂ የተጠቀሙት። ስለዚህ ንጹህ አጥቂዎች አልነበሩም። በእርግጥ ግን እዛ ጨዋታ ላይም የጎል እድሎች አልተጠቀመም። ከ17ቱ ሙከራዎች ሶስቱ ኢላማቸውን የጠበቁ ናቸው ማለት ከፍጹም ቅጣት ምት ሳጥን ውጭ ብዙ ሙከራ ይሞክር ነበር ማለት ነው ይላል ጆሊ። እና ባለፈው የውድድር ዘመን ለምሳሌ ዩናይትድ ብዙ ሙከራዎች ያደርግ ነበር። ችግሩ የሙከራዎች volume አልነበረም፣ ግን የሙከራዎቹ ጥራት ይታያል። የሙከራዎች የጥራት መለኪያ ደግሞ ከሆኑት መካከል ከየትኛው ርቀት ላይ ነው እነዛ ሙከራዎች የተደረጉት የሚለው ነው። ለምሳሌ ማንቸስተር ዩናይትድ ባለፈው የውድድር ዘመን ከሩቅ ከተጋጣሚ ቡድን ጎል ርቆ ብዙ በመሞከር በፕሪምየር ሊግ ሁለተኛው ብዙ ሙከራ የሚሞክር ቡድን የነበረው። በራቀ ቁጥር ያ ሙከራ ጎል ለመሆን ያለው እድል አነስተኛ ይሆናል። ዩናይትድ እንዲህ አይነት ፈተና ነበረበት። ለምሳሌ ኒውካስል ለንጽጽር ቀርቦ እያየሁት ነበር። ማንቸስተር ዩናይትድ ከኒውካስል የበለጠ አንድ ሙከራ አድርጓል፣ ግን በ26 ያነሰ ጎል ነው ያስቆጠረው። ምክንያቱም ኒውካስል በፕሪምየር ሊግ የተጫዋቾቹ ወደ ጎል የሚሞክሯቸው ሙከራዎች አማካይ ርቀት በፕሪምየር ሊግ ሁለተኛው አነስተኛ ነው። ለምሳሌ ዩናይትድ በአማካይ ከ25 ሜትር ከሆነ ብዙዎቹ ሙከራዎች የሚያደርገው ኒውካስል ከ15 ሜትር ያደርጋል ማለት ነው። ወደ ጎሉ ቀረብ እያለ በሄደ ቁጥር ሙከራው የሚደረግበት ስፍራ ጎሉ ለመቆጠር ያለው እድል ሰፊ ይሆናል ማለት ነው። ይሄኛው የውድድር ዘመን ላይ ግን ትልቁ ችግር የሆነው መጨረስ ነው። ቅድም እንዳነሳሁት በቂ የጎል እድሎችን እየፈጠረ ነው ማንቸስተር ዩናይትድ። እንዲያውም አስቶን ቪላና ሊቨርፑል ብቻ ናቸው ትልልቅ የጎል እድሎችን በመፍጠር የሚበልጡት። የዩናይትድ ችግሩ ግን የተገኙትን የጎል እድሎች የመጨረስ conversion rate ኡ ወይም የጎል እድሎችን የመጠቀም ስኬቱ በ percent 7% ብቻ መሆኑ ነው። ባለፈው የውድድር ዘመን 9% ነበር። ከዛ በፊት በነበረው የውድድር ዘመን 9% ነበር።
አሁን ትልቁ ጥያቄ ይሄስ ከአሌክስ ፈርጉሰን መልቀቅ ጀምሮ የነበረ ችግር ነው እና የዚህ የውድድር ዘመን ችግር ብቻ አይደለም፣ ግን በፍጥነት ደግሞ መፍትሄ የሚፈልግ ነው። ባለፈው የውድድር ዘመን ለምሳሌ ሆይሉንድ የመጀመሪያ የፕሪምየር ሊግ ጎሉን ለማስቆጠር ወራት መጠበቅ አስፈልጎታል። እስከ Boxing Day ድረስ፣ የውድድር ዘመኑ አጋማሽ ድረስ የመጀመሪያ የሊግ ጎሉን አላስቆጠርም። በቻምፒየንስ ሊግ ጎሎች ያስቆጠር ነበር፣ ግን በሊግ ጎል ለማስቆጠር ረጅም ጊዜ ፈጅቶበታል። ዚርክዜ እንዲህ አይነት ረጅም ጥበቃ ውስጥ አያልፍም፣ ምክንያቱም በመጀመሪያ ጨዋታው ጎል አስቆጥሯል። ከዛ በኋላ ግን የዩናይትድ ደጋፊዎች ተስፋ ያደረጉት የተዋጣለት ስል ጎል ጨራሽ ከሆነ ገና ነው፣ እዛ ቦታ ላይ አይደርስም ማለት ባይቻልም፣ በእኔ በኩል ጥርጣሬ የአጨዋወት ባህሪው ለዛ አይነት ተጫዋችነት የሚያበቃ ላይሆን ይችላል። ከጎሉ ርቆ ነው የሚጫወተው። ስለዚህ ከ finisher ነት ይልቅ conductor ነት የሚያዘንብልበት አይነት የጨዋታ ስልት የሚከተል ነው። ከዚህ በፊት እሱን በተመለከተ ብቻ የሰራናቸው ፕሮግራሞች ስላሉ ምናልባት እንዴት አይነት አይታችሁ አይተኗል በተወሰኑ ጨዋታዎችም ከመጣ በኋላ፣ ግን እንደው በሴሪያም ምን አይነት ተጫዋች ነበር የሚለውን በተመለከተ የሰራናቸው ፕሮግራሞች ስለነበሩ interest ካላችሁ ለ curiosity ወደ ኋላ ተመልሳችሁ ልታደምጧቸው ትችላላችሁ። ግን እንዲሁ ባጨዋወቱ የበለጠ drop የሚያደርግ ተጫዋች ስለሆነ 30 ጎል ያስቆጥራል ብሎ ለማሰብ ያስቸግራል። ቅድም እንዳልኩት ይሄ statistical outlier ሊሆን ይችላል። የሆነ season ላይ 30 25 ጎል ሊያስቆጠር ይችላል። ግን በጨዋታው ባህሪ ምክንያት ከሮናልዲኞ ጋር ከሌሎች ተጫዋቾች ጋር ነው እኮ የሚያነጻጽሩት። ምክንያቱም ሮናልዲኞ 10 ቁጥር ነው። እንደ ሮናልዲኞ አይነት ደረጃ ላይ ያለ ተጫዋች ነው ማለት ባይቻልም ግን የ playmaker ነት ክህሎት አለው ተብሎ ስለሚታሰብ ነው እንደዛ የሚገለጸው። እና ግን በተለይ ሆይሉንድ ላይ የበለጠ የማጥቃት ደመነፍስ ያለው ተጫዋች ነው። አንዲ ኮል Overlap ላይ ቀርቦ አንድ ነገር ሲናገር ያየሁት ነበረ ዛሬ 6 ወር እንደዚህ። አንዲ ኮል የሚገባው ክብር ያልተሰጠው ታላቅ አጥቂ ነው። ቁጥሮቹ ሁሉ የሚያስገርሙ ናቸው። በዛ የዩናይትድ ታሪካዊ የውድድር ዘመን፣ በ1998/99 የውድድር ዘመን ከድዋይት ዮርክ ጋር የፈጠረው ጥምረት የሚደንቅ ነበር። በኒውካስልም በማንቸስተር ዩናይትድም ከዛ በኋላም በብላክበርንና በማንቸስተር ሲቲም ቢሆን እድሜው ከገፋ በኋላም የጎሉን መንገድ ያልሳተ አይነት ተጫዋች ነው። አንድ ነገር እየተናገረ ነው። ይሄ ትልልቅ አጥቂዎች የሚሰጡት ጥሩ ትምህርት እሱ ነው። ለምሳሌ ሆይሉንድ ረጅም ጊዜ ከተጋጣሚ ቡድን የመሀል ተከላካዮች ጋር በመገፋፋት ጊዜ ያጠፋል ይላል። በመላፋት ጊዜ ያጠፋል። Space ኦችን ለማጥቃት መሞከር ሲያስፈልገው energy ውን የሚያባክነው ግን ከግዙፍ የተጋጣሚ ቡድን የመሀል ተከላካዮች ጋር አካላዊ ንክኪ ውስጥ በመሳተፍ ነው። አሁን ማድረግ ያለበት space ለማጥቃት መዘጋጀት ነው የሚል ጥሩ ምክር ሰጥቶ ነው። ሩድ ቫን ኒስተልሮይ ይህንን ያደርጋል ብለን እንጠብቃለን። ያው ገና ሆይሉንድ ከጉዳት መመለሱ ነው። እንደምታስታውሱት በ pre-season በአርሰናሉ ጨዋታ ላይ ጎል አስቆጥሮ ነበር አይደለም? ስለዚህ ጥሩ ምልክት ሰጥቶ ነበር። ደግሞ ይታያል ያ instinct። በጎም ነገር አብዛኞቹ የዩናይትድ አጥቂዎች በእድሜ ወጣቶች ናቸው። ገና 21 ዓመቱ ነው ሆይሉንድ፣ ዚርክዜ 23 ዓመቱ ነው። ጋርናቾ ገና ከ20 ዓመት በታች ነው። አማድ 20ዎቹ መጀመሪያ ላይ ነው ያለው። ስለዚህ coachable ናቸው። ማሻሻል ይቻላል። በጣም ሰፊ ለመሻሻል የሚሆን እድል አለ በእድሜያቸው ለጋነት ምክንያት እና ጥሩ አሰልጣኝም አላቸው። ከሩድ ቫን ኒስተልሮይ የተሻለ አጨራረስን በተመለከተ coach ለማድረግ የሚሆን ሰው ያለ አይመስልም። ለማንኛውም የዩናይትድ የዚህ የውድድር ዘመን ትልቁ ችግር የተከላካይ መስመሩ አሁን ከሞላ ጎደል እየተስተካከለ ነው። የሊሳንድሮ ማርቲኔዝ እና የማታያስ ደሊት ጥምረት ተስፋ የሚሰጥ ነው። አብረው አልተጫወቱም ከዚህ በፊት፣ በአያክስ ለጥቂት ቀናት ነው የተላለፉት። ያኛው ወደ ዩቬ ሲሄድ እና ማርቲኔዝ ወደ አያክስ ሲመጣ፣ ግን የአያክስን እሴቶች የወረሱ ሁለት ተጫዋቾች ናቸው። ቴንሃግ ሁለቱንም በአያክስ አሰልጥነዋቸዋል። በእነሱ መሀል እየተፈጠረ ያለ አዎንታዊ development አለ ማለት ይቻላል። እዚህ ላይ ማኑኤል ኡጋርቴ በደንብ ተላምዶ መሰለፍ ሲጀምር የተከላካይ መስመሩን በሚገባ screen ማድረግ የሚችል ተጫዋች ነው። ኦናና የውድድር ዘመኑን ጥሩ ነው የጀመረው። ባለፉት ሁለት የሳውዝሃምፕተን እና የክሪስታል ፓላስ ጨዋታ ላይ በጣም የሚያስደንቁ ሙከራዎች አድኗል። አንደኛው ላይ ፍጹም ቅጣት ምት ሙከራ፣ የበቀደሙ ጨዋታ ላይ ደግሞ የሚያስደንቅ double save ከኤዲ ንኬቲያ እና ከኤቤሬ ኤዜ አድኗል። ስለዚህ ጥሩ የውድድር ዘመን አጀማመር ያደረገው ኦናና በተለይ ባለፉት ጥቂት ሳምንታት። ስለዚህ ከኋላ ያለው ነገር መልክ እየያዘ ያለ ይመስላል። አማካይ ክፍሉም ላይ ኤሪክሰን ሲሰለፍ ሲጨምር ጥሩ protection አለው። በቀደም ከጨዋታው በኋላ እንዳነሳነው በተለይ ዲዮጎ ዳሎ ወደ ውስጥ እየገባ ለብቻው ሰፊ የሜዳ ክፍል እንዳይከላከል ማድረግ መቻሉ፣ exposed እንዳይሆን ማድረግ መቻሉ ስኬት ነው።
ይህ አንድ በጎ ነገር ነው። ግን የማጥቃቱ ጉዳይ ደግሞ አሁን አሰልጣኙ የሚጠብቃቸው ትልቅ ፈተና ነው። ለምሳሌ በሌሎች የጨዋታው ባህሪያት ፕሬስ በማድረግ፣ counter press በማድረግ፣ እነዚህን በመሳሰሉ ነገሮች እየተሳካላቸው ነው። አሁን የሚጠብቃቸው የእሳቸውም coaching አሁን ሌላ የተሻሻለው set piece በቀደም ሳነሳ ነበር። ከአንድሬስ ጆርሰን መምጣት በኋላ የተከላካይ መስመሩን በአብዛኛው organize የሚያደርጉት ሬኔ ሀከ ናቸው ይባላል። ከፊት ነው አሁን ትልቁ ስራ የሚጠብቃቸው። እሱ ደግሞ በቀጣዮቹ ሳምንታት እንዴት ይሻሻላል የሚለውን እናያለን ማለት ነው።